በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኵልክሙ አኀውየ ወአኃትየ እፎ ሀሎክሙ? አነ ዳኅና ውእቱ እግዚአብሔር ይሰባሕ። እንቋዕ ለበዓለ ደብረ ታቦር በሰላም አብጽሐክሙ። ዛሬ የምናጠናው ዝርዝር እርባታ ይሆናል። ያው እንደሚታወቀው እንግዲህ በግዕዝ ቋንቋ ሶስት አይነት እርባታዎች አሉ። የመጀመሪያው ደቂቅ እርባታ ይባላል። ይህም አንድን ግስ በ10ሩ መራሕያን በቀዳማይ አንቀጽ 10 ጊዜ ብቻ ማርባት ይሆናል። ለምሳሌ ቀደሰ የሚለውን ግስ ብንወስድ ውእቱ ቀደሰ፣ ይእቲ ቀደሰት፣ ውእቶሙ ቀደሱ፣ ውእቶን ቀደሳ፣ አንተ ቀደስከ፣ አንቲ ቀደስኪ፣ አንትሙ ቀደስክሙ፣ አንትን ቀደስክን፣ አነ ቀደስኩ፣ ንሕነ ቀደስነ እያልን በ10ሩ መራሕያን በቀዳማይ አንቀጽ ብቻ የምናረባው ደቂቅ እርባታ ይባላል ማለት ነው። ሌላኛው ሁለተኛው ደግሞ ንዑስ እርባታ ይባላል። ይህ ደግሞ አንድን ግስ በ10ሩ መራሕያን ከቀዳማይ አንቀጽ እስከ ትእዛዝ አንቀጽ 40 ጊዜ ማርባት ማለት ነው። ማለት 10 ታች አለ፣ መራሕያኑ 10 ታች አሉ። ወደ ጎን ደግሞ አራት አለ። 10 ሲባዛ በአራት 40 ይሆናል ማለት ነው። ይህ ንዑስ እርባታ ይባላል። ዛሬ የምንማረው ግን ይሄ አብይ እርባታ ወይም ዝርዝር እርባታ ወይም ደግሞ መሰሪ እርባታ የምንለው አንድን ግስ በኃላፊ 80 ጊዜ የምናረባበት የእርባታ መንገድ ሲሆን እስከ ትእዛዝ አንቀጽ ካረባን ደግሞ እስከ አንድን ግስ እስከ 320 ጊዜ የምናረባበት መንገድ ነው ማለት ነው። በጣም ብዙ ነው። ይህንን እንግዲህ እናንተም መለማመድ ትችላላችሁ። ስለዚህ ዛሬ ለዝርዝር እርባታ የመረጥናቸው ግሶች ሶስት ናቸው። የምንሰራውም ደግሞ ውእቱ 10ሩን መራሕያን ሲዘረዝር ነው። ምሳሌ ተንበለ ብለን ለመነ፣ ወሀበ ብለን ሰጠ፣ ዘበጠ ብለን መታ። እነዚህን ሶስቱን እንዴት አድርገን ውእቱ 10ሩን መራሕያን ሲዘረዝር እንዴት እንደምንጠቀም፣ ያ ማለት ለምሳሌ እስከ ዛሬ ድረስ የምናውቀው በንዑስ እርባታ ጊዜ ማለት ነው፣ አራቱ አናቅጽ ተጠቅመን 10ሩን መራሕያን ተጠቅመን 40 ጊዜ ስናረባ፣ ለምሳሌ ቀተለ ቢሆን ግሳችን ውእቱ ቀተለ፣ ይቀትል፣ ይቅትል፣ ይቅትል እያልን ነው አይደለም? ውእቱ ቀተለ ስንል እሱ ገደለ ነው። ግን እሱ ገደለው ማለት ብንፈልግስ እንዴት ነው ነው አሁን ይሄ አብይ እርባታ ወይም ዝርዝር እርባታን እያየን ያለ ነው ማለት ነው። ስለዚህ አሁን ውእቱ ተንበለ ብለን ለመነ ካልን ለመነው እንዴት ነው የምንለው? ውእቱ ለውእቱ ሲሆን ማለት ነው። ሰጠው እንዴት ነው የምንለው? መታው እንዴት ነው የምንለው የሚለውን አብረን እናያለን። የመጀመሪያው ውእቱን ሲዘረዝር ነው። አሁን የመረጥነው የመጀመሪያው መራሕያን ከመራሕያን ውስጥ የመረጥነው ውእቱን ነው። ውእቱ ውእቱን ሲዘረዝር የግሱን መጨረሻ ፊደል ሳብዕ ማድረግ ነው ማለት ነው። ግሳችን ምን ነበር የመጀመሪያው? ተንበለ ነው አይደለ? ተንበለ ሲሆን ለመነ ነው። ማ? እሱ። እሱን ደግሞ ለመነው ብንልስ ተንበሎ እናደርጋለን። ለ የነበረችውን ሎ፣ ለመነው። ሰጠው ወሀበ ነው አይደለ? ሰጠ። በን ደግሞ ቦ ስናረጋት የመጨረሻውን ፊደል ወደ ሳብዕ ስንቀይር ሰጠው ይሆናል ማለት ነው። ዘበጠ መታ ነው። ማ? እሱ መታ። እሱ ደግሞ እሱን መታው ስንል ዘበ ብለን ጦ፣ ዘበጦ፣ መታው እንላለን ማለት ነው። ይሄ ውእቱ ውእቱን ሲዘረዝር ማለት ነው። ከዛ ውእቱ ደግሞ ይእቲን ሲዘረዝር፣ አሁን እሱ መታው፣ ሰጠው፣ ለመነው ነበር። አሁን ደግሞ እሱ እሷን ምን አረጋት? ለመናት፣ ሰጣት፣ መታት ስንል ደግሞ እንዴት ነው የምናረገው ነው። እሱ እሷን እንዲያረጋት ምናምን ስንል የግሱን የመጨረሻ ፊደል ራብዕ ማድረግ ነው። አሁን ተንበላ ካልን ለመናት። ማ? እሱ እሷን ለመናት። ወሀበ የነበረውን ወሀባ ስናረገው ሰጣት። ራብዕ ሲሆን ሰጣት ይሆናል። ዘበጣ መታት። ይህን ፎርሙላ እንዳለ የምናውቃቸውን ግሶች በዚህ መልኩ ካስገባናቸው ተመሳሳይ፣ ለምሳሌ ቀደሳ ብል አመሰገናት፣ አክበራ ብል አከበራት፣ አእመራ ብል አወቃት እያለን ነው ማለት ነው። ሌላኛው ውእቱ ውእቶሙን ሲዘረዝር ነው። ውእቶሙን ሲዘረዝር ደግሞ የግሱን የመጨረሻ ፊደል ሳብ ያደርግና ሙ ይጨምራል። ውእቱ ውእቱን፣ ውእቱ ውእቱን ሲያውቀው ትዝ ይላችሁ ከሆነ የመጨረሻውን ፊደል ሎ አርገነው ነበር አይደለ? ተንበለ የሚለውን ቦ አርገነዋል፣ ጦ አርገነዋል። እዛ ላይ ደግሞ ሲበዛ አይደለ? ውእቱ ሲበዛ ነው ውእቶሙ። ውእቱ አንድ ወንድ ነው። ውእቶሙ ደግሞ ብዙ ወንዶች ሲበዙ የሩቆቹ ማለት ነው። ስለዚህ ተንበሎሙ ለመናቸው፣ ማ እሱ እነሱን ለመናቸው። ይሄ እንዴት ነው የሚሄደው? እዚህ ጋር እሱ አለ አይደል? ውእቱ እነሱን፣ ውእቶሙን፣ እሱ እነሱን ለመናቸው፣ እሱ እነሱን ሰጣቸው፣ እሱ እነሱን መታቸው። ውእቱ ውእቶሙን ማለት ነው። አበበ እነ ከበደን ለመናቸው፣ አበበ እነ ከበደን ሰጣቸው፣ አበበ እነ ከበደን መታቸው ማለት ስንፈልግ በዚህ መልኩ ግሶቻቸው በላቸው፣ ጠጣቸው አይባልም እንጂ ጻፈላቸው ምናምን እንደዚህ ብቻ ግሶች የምታውቋቸውን ግሶች እዚህ ውስጥ እያስገባችሁ አመሰገናቸው፣ ጻፈላቸው እንኳን አይሆንም በሌላ መልኩ ስለሚጻፍ ማለት ነው። አመሰገናቸው፣ ሌላም ሊሆን ይችላል። ብቻ እንደዚህ ግሶችን አስገብታችሁ ብትሞክሩት ይመጣላችኋል። ሌላው ውእቶ ምንድነው? ውእቱ ውእቶንን ሴቶች ናቸው። እነዚህ ደግሞ የሩቅ ሴቶች ናቸው። አሁንም ወደ ሳብ ከቀየርን በኋላ ን ነው የምንጨምረው። ከወንዶቹ የሚለየው ያኛው ሙ ነው፣ ይሄኛው ደግሞ ን ነው። ተንበሎን ካልን ለመናቸው፣ ማ እሱ እነሱን አይደል? እሱ ይሄ ውእቱ የሚባለው አበበ እና አስቴርን ሴቶችን ማለት ነው። እና አስቴር ደግሞ ብዙ ናቸው። አስቴር አለች፣ አልማዝ፣ ህይወት ምናምን ሁሉም አሉ ሴቶቹ ማለት ነው። ስለዚህ አበበ እነ አስቴርን ለመናቸው፣ እነ አስቴርን ሰጣቸው፣ እነ አስቴርን መታቸው፣ እነ አስቴርን አመሰገናቸው ምናምን እያለን መጨመር እንችላለን ማለት ነው። ሌላኛው ውእቱ ደግሞ አንተን ሲዘረዝር ማ እሱ አሁን ይህን ቪዲዮ የምታየውን አንተን ሲዘረዝር ማለት ነው። አንተን ሲለምንህ ምንድን ነው? ለመነህ። እኔ አንተን ለመነህ ማለት ብፈልግ ተንበለከ እላለሁኝ ማለት ነው። ለመነህ፣ ወሀበከ ሰጠህ፣ ዘበጠከ መታህ፣ ቀደሰከ አመሰገነህ፣ ወደሰከ አመሰገነህ፣ እንደዚህ እያለ ይቀጥላል ማለት ነው። ውእቱ ደግሞ አንቺ እህቴን ሲሆን አንቲ ማለት አንቺ ነው። አንቺ እህቴን ደግሞ ሲለምንሽ እንዴት ነው ለመነሽ ማለት ብፈልግ እኔ ኪን እጨምራለሁ ማለት ነው። ከግሱ መጨረሻ ላይ ኪን እጨምርና ተንበለኪ እላለሁ። ለመነሽ፣ ወሀበኪ ሰጠሽ፣ ዘበጠኪ መታሽ፣ ማን መታሽ ብለውን ይሄን መጠቀም እንችላለን ማለት ነው። ማን የሚለው መኑ ነው። መኑ ዘበጠኪ እሽ ማን መታሽ እያልኩኝ ነው ማለት ነው። መኑ ቀደሰኪ ማን አመሰገነሽ እያልን የተለያዩ ግሶችን ውስጥ እያስገባን መለማመድ እንችላለን። ሌላኛው ውእቱ አንትሙን ነው። አንትሙ ደግሞ እናንተ ብዙዎቻችሁን ማለት ነው። እናንተ የምንላቸውን አጠገባችን ያሉ ብዙ ሰዎችን ሲሆን ከግሱ ላይ ክሙን መጨመር ነው። እሱ እናንተን ለመናችሁ። ውእቱ ተንበለክሙ እሱ እናንተን ለመናችሁ። ወሀበክሙ ሰጣችሁ፣ ዘበጠክሙ መታችሁ፣ ቀደሰክሙ አመሰገናችሁ፣ ቀተለክሙ ገደላችሁ ምናምን እያለን የራሳችንን ግሶች እያስገባን ኀረየክሙ መረጣችሁ እያለን ግሶችን በሙሉ እያስገባን በዚህ መልኩ አንዴ ምሳሌ ካለልን ግሶችን በሙሉ እያመጣን እንደዚህ መለማመድ ይቻላል ማለት ነው። ሌላው ስምንተኛው ውእቱ አንትንን እናንተ ብዙ ሴቶች የምንላቸውን አንትንን ሲዘረዝር ነው። እዚህ ላይም ወንዶችን ሲዘረዝር ክሙ ነበረ፣ ሴቶችን ሲዘረዝር ደግሞ ክንን መጨመር ነው ማለት ነው። ስለዚህ ተንበለክን ለመናችሁ፣ ማ እሱ እናንተ ብዙ ሴቶችን ለመናችሁ፣ እሱ እናንተ ብዙ ሴቶችን ሰጣችሁ፣ ወሀበክን፣ ዘበጠክን መታችሁ፣ ኀረየክን መረጣችሁ፣ ቀደሰክን አመሰገናችሁ እያልን የተለያዩ ግሶችን መጨመር እንችላለን ማለት ነው። ዘጠነኛ ደግሞ እሱ እኔን ለመነኝ ማለት ብፈልግ ውእቱ እሱ ነው። አነ እኔ ነኝ አይደል? እሱ እኔን ለመነኝ። ተንበለኒ፣ ተንበለኒ ለመነኝ። ወሀበኒ ሰጠኝ። ዘበጠኒ መታኝ። ቀደሰኒ አመሰገነኝ። ኀረየኒ መረጠኝ። እንደዚህ እያደረግን መለማመድ እንችላለን። የመጨረሻው 10ኛው መራሂ ማለት ነው። ውእቱ ንሕነን፣ እሱ እኛን። እሱ እኛን ደግሞ ሲለምነን ምንድን ነው? ተንበለነ፣ እሱ ለመነን፣ ማ? እኛን። ወሀበነ ሰጠን፣ ዘበጠነ መታን፣ ቀደሰነ አመሰገነን፣ ኀረየነ መረጠን እያልን በዚህ መልኩ አሁን ያየነው የመጀመሪያው መራሂ ውእቱ 10ሩን መራሕያኖች እንዴት አድርጎ ውእቱ ውእቱን እንዴት አድርጎ እንደሚዘረዝር፣ ውእቱ ይእቲ እንዴት እንደሚዘረዝር፣ አንተንን፣ ውእቶንን፣ አነን፣ ንሕነን 10ሩንም እንዴት አድርጎ እንደሚዘረዝር አይተናል። ለሚቀጥለው ደግሞ ከውእቱ ቀጥሎ ይእቲ ነች። ይእቲ ደግሞ ከውእቱ ጀምራ እስከ ንሕነ እንዴት አድርጋ እንደምትዘረዝር እሱን ደግሞ እናያለን። ለዛሬ ይበቃናል። ምሳሌ አለን። እሺ፣ ምሳሌ እዚህ ጋር ያስቀመጥኩላችሁ ለምሳሌ ቀደሰኪ አይደል? ቀደሰኪ ማ? እሱ አንቺን። ቀደሰኪ። አብደረኪ ወኀረየኪ እሱ አንቺን ማለት ነው። እሱ አንቺን። እዚህ ጋር ደግሞ አርእየነ ማ? አንተ እኛን። ይሄ ያልሆነ ምሳሌ ነው፣ ግን ይሁን ችግር የለውም። አሁን እዚህ ጋር ወሀበነ የሚለው ደግሞ እሱ ለኛ አይደል? እሱ ለኛ ምን? ወሀበነ ሰጠን፣ እሱ ለኛ ሰጠን የሚለውን ምሳሌ ይይዛል ማለት ነው። እንደዚህ እንደዚህ አይነት ነገሮችን መዝሙረ ዳዊትም ላይ፣ የጸሎት መጽሐፋችሁም ላይ፣ መጽሐፍ ቅዱስም ላይ ስታገኙ እነዚህን በደንብ ልብ ብላችሁ እዩዋቸው። ሌላው እስኪ ይሄንን እስካሁን ያየናቸውን ሶስቱን ግሶች ምሳሌ አድርጋችሁ ፈነወ ብሎ ላከ የሚለውን በ10ሩ መራሕያን እንደዚህ ብትዘረዝሩ፣ ፈነወ ግሱ የተሰጠው ያው ግስ ሁልጊዜ በውእቱ ስለሚኖር ፈነወ ይላል። ከዛ ላከው፣ ላካት፣ ላካቸው ለወንዶች፣ ብዙ ወንዶች ናቸው እዚህ ጋር። ላካቸው ሴቶች፣ ላከህ ማነ አንተን፣ ላከሽ አንቺን፣ ላካችሁ ብዙ ወንዶችን አጠገባችን ያሉትን፣ ላካችሁ ብዙ ሴቶችን፣ ላከኝ፣ ላከን የሚለውን ይህንን እስኪ ፎርሙላውን ተጠቅማችሁ እናንተ comment section ኑ ላይ አስቀምጡልኝ፣ መልሱን ደግሞ አየዋለሁኝ ማለት ነው። እና ለዛሬ እዚህ ላይ ይበቃናል። ሴባሕክሙ ኩልክሙ፣ ሠናይ ሶቤ ይኩንለክሙ።